ዛሬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመበትን፣ ሶስቱን የኃጢአት ርዕሶች ቀጥቅጦ ያጠፋበትን፣ ትዕቢትን፣ ስስትን እና ቅንዓትን፣ አፍቅሮተ ንዋይን ገንዘብን መውደድን ያስጠላበትን አይተናል።
በክፉ ስራችን ለአምላክ ባትመቺ መከራ ረሃቡ በረቱብሽ ባንቺ ኢትዮጵያ።
ከዚያ መተን ደግሞ የኤልሳ ምንጭ ጋር ደርሰናል። ዛሬ በኢያሪኮ ያለችው እዚች ቅድስት ቤተክርስቲያን እንሄዳለን። ኢያሪኮ በመጽሐፍ ቅዱስ እንደነገርናችሁ 3 ጊዜ ተሰርታ 3 ጊዜ የፈረሰች ከተማ ናት። ስንት ጊዜ ተሰርታ? 3 ጊዜ።
ሆይ ቅድስና እስከ አምላክ አግኝተሽ ነበረ። ያ የፍቅር መክሊት ዛሬ ወዴት ቀረ? ሀገሬ ሆይ ጥንትማ ሕዝቦችሽ ሕጉን ያከበሩ እንግዳ ተቀባይ ትሑታን ነበሩ ስመጥሩ። ዛሬ ግን የትውልድ አምላኩን ቢረሳ ፍዳ
በዓለም ላይ ያለ ቦምብ ያለ ፈንጅ በጩኸት የፈረሰች ከተማ ናት። ኢያሪኮ በዙሪያዋ 700 ምንጮች እንደነበሩ ይነገራል። ኢያሪኮ ወደ ሩቅ ምስራቅ ለሚሄዱ ነጋዴዎች እንደ መተላለፊያ የምታገለግል ከተማ ስለሆነች ብዙ ነጋዴዎች የሚመርጧት ከተማ ናት፣ ለመተላለፊያ ማለት ነው። ኢያሪኮ የስሟ ትርጓሜ የጨረቃ ከተማ ማለት ነው። ስለ ሁለት ምክንያት፣ አንደኛው የጨረቃ አምልኮ ይፈጸምባት የነበረች ቦታ ስለሆነችና እንደገናም ደግሞ እየፈረሰች ስትሰራ በፍጥነት መጀመሪያ ከነበረችበት 15 ምዕራፍ እየራቀች ትሰራ ስለነበረ ነው። እንደገና በ60 ዓመተ ምህረት እስራኤል ስትጠፋ ያን ጊዜ ፈርሳ የተሰራች ናት። አሁን ያለችው ኢያሪኮ ከክርስቶስ ልደት በኋላ የተገነባችዋ ናት ማለት ነው። የኢትዮጵያ ቤተክርስቲያን፣ የታላቋ ኢትዮጵያ ቤተክርስቲያን ኦርቶዶክስ ተዋህዶ ማለት ነው። በዚህ የራሷ ይዞታ አላት። የቅዱስ ገብርኤልና የቅድስት ሥላሴ።
ተቀበለ መጣበት አበሳ የወቀሳ የበደል ቅጣቱ የኃጢአት ጣጣ
ገዳም የሚጠብቁት አባቶች የምትመለከቷቸው ናቸው። ይህን በረሃ ታግሰው፣ ይህን ፀሐይ ታግሰው፣ ይህን ሐሩር ታግሰው ማንም አይመጣላቸው። ያሉት በአካባቢው የእስልምና እምነት ተከታዮች ናቸው። እንደ ገዳም መንነውበት የሚቀመጡበት ስፍራ ነው። ይህንን የአባቶቻችንን የሥራ ውጤት ያሳየን አምላካችን ክብር ምስጋና ይድረሰው። አባቶቻችን ይህን ሰርተው አቆዩልን። በባዕድ አገር አቡነ ዘበሰማያት የሚል የግዕዝ ቋንቋ የተጻፈበት እንዲህ አይነት አገር አለች የሚያስብል ስራ ሰሩልን። በ15 ደቂቃ በረራ፣ በ3 ሰዓት በረራ፣ በ6 ሰዓት በረራ ሳይሆን 2 ዓመት 3 ዓመት ከዘንዶ ታግለው፣ ከአንበሳ ታግለው፣ ከነብር ታግለው፣ ከጊንጥ ታግለው የሱዳንን በረሃ፣ የሊቢያን በረሃ፣ የሜዲትራኒያንን ባህርና ውቅያኖስ እያሰጠማቸው ተንበላት አህዛብ አንገታቸውን እየቆረጡ እግራቸውን እያሳጠሩ አባቶቻችን በእስራኤል ምድር ኢትዮጵያ የራሷ ይዞታ እንድትኖራት አደረጉ። ያስጠጋናቸው ደግነት የባህሪ ነውና ከአባቶቻችን የለመድነው። አሁን በቀራንዮ ያያችሁት ያ ሁሉ ገዳም የግሪክ፣ የአርመን፣ የግብፅ የምንለው በሙሉ የአባቶቻችን ይዞታ ነበረ። ንግስት ሳባ በርስትነት የተሰጣት ስፍራ ነበረ። በመንግስት ስላልተያዘ ትንሽ በማዕከላዊ በመጨረሻው ዘመን እነቴጌ ጣይቱ፣ እነ አፄ ምኒልክ፣ እነ አፄ ዮሐንስ፣ እነ አፄ ቴዎድሮስ እንደው አልሞት ባይ ተጋዳይ ሆነው አሁን ያለንን ቅርስ አስቀሩ እንጂ ምንም ይዞታ እንዳይነግረን በበሽታ document በማጥፋት እኛ ከቱርኮች ጋር እዛ ስንዋጋ ቱርኮች ደግሞ የእኛን ቤተ ክርስቲያን እያስነጠቁን ዛሬ ጠበን ጠበን እዚህ ደርሰናል። እንግዲህ በአረብ ምድር በዚህ በመካከለኛው ምስራቅ ጌታ በተመላለሰበት ቦታ ደግሞ ይሄው ባንዲራዋ ሌት ተቀን እየተውለበለበ ስብሐተ እግዚአብሔር ሳይቋረጥ ጸሎት ሳይቋረጥ ለዛች ቅድስት ሀገር እየተጸለየ ይኖራል።
ሕዝቧ በረዛት በረሃብ ተገርፎ የዚያች አገር ያዘን ሸማ ለብሳ ምድር ተጎሳቁላ በሕዝቦቿ በደል ቅጣት ተቀብላ ወየው ብላ ትንሣኤዋን ማየት እየናፈቃቸው አሉ ብዙ ሰዎች ሞት የቀደማቸው አገሬው።
አሁን ይሄ ቦታ እንግዲህ ቀደም ሲል ዘኪዎስ የሚባል የእስራኤል ተወላጅ የመንግስት ግብር የሚያስገባ ሰውዬ ነበር። ዘኪዎስ እንግዲህ ባነጋገሩ በሀገራችን ድንክ የሚባል ነገር አለ የሚባል ሰው አለ። መቼም አፈጣጠሩ አጭር የሆነ ይህ ሰውዬ በጣም አጭር ከመሆኑ የተነሳ ጌታን ለማየት ይፈልግ ነበረ። በጣም ይጓጓ ነበር። ይህን ሰውዬ ማየት እፈልጋለሁ፣ እዚህ ህዝብ መካከል ብገባ ተጠቅጥቄ ሞታለሁ፣ ምንድነው የሚሻለኝ ብሎ አውጥቶ አውርዶ እዚህ ዛፍ ላይ ወጥቼ ማየት አለብኝ ይልና ዛፉ እዚህ ጋር አለ። ቦታው ነው መቼም ዛፉ እንኳን ተለዋውጧል። የእሱ መኖሪያ ቤት ግን ይሄ ነው። ይሄ ቦታ ነው። ከዚህ ሄድና እዚያ ዛፍ ላይ ወጥቶ እመለከታለሁ ሲል ጌታ ገና በሩቁ አይቶ ዘኪዎስ ዘኪዎስ ና ውረድ፣ ዛሬ በአንተ ቤት ገብቼ በረከት አሳድራለሁ ብሎ ቃል ገብቶለት ከዚያ ተከትሎ መጥቶ እዚህ ቤት ገብተው ቤቱን ባርኮ ማዕድ አቅርቦ በልተው ጠጥተው እሱም ወደ ጌታችን ተከታይነት የገባበት ቦታ ይሄ ነው። እንግዲህ ደግ ነገር ወይም ደግ ቦታ ለደግ ነገር ይውላል። ታሪኩን ሳይለቅ ተያይዞ ይሄዳል። እኚህን ሴትዮ ወይዘሮ አማረች ዋለሉ የሚባሉትን ሴትዮ አስነስቶ እግዚአብሔር እሳቸው ይህን ቦታ ገዝተው 12,000 ኪሎ ሜትር ካሬ ሜትር ወይም ዱናም ይባላል በዚህ ሀገር። ይህን ቦታ ከነአትክልቱ ከነምኑ ገዝተው ይህ ምን የመሰለ አዳራሽ አሰርተው ሲኖሩ ከዚያ በኋላ ለገዳሙ ያለ ንብረቴን እኔ ልጆቼ ዘመዶቼ ስሜን አያስጠሩትም፣ ስሜን የሚያስጠራው ገዳሙ ነው ብለው ገዳሙ ይህን እንዳለ ከናትክልቱ አውርሰው ሰጥተው ወደ ኢየሩሳሌም ወጡ። ኢየሩሳሌምም ብዙ ቦታ አላቸው በእሳቸው ስም እንትን የሚጠራ ለገዳሙ ያወረሱት እና ይህ ቦታ ቤተክርስቲያን አልነበረውም። አሁን ቤተክርስቲያን የተደረገው እንዴት ነው? ግርማዊት እቴጌ መነን በ25 ዓመተ ምህረት ዮርዳኖስ እዚያ ታች በረሃው አይታችሁት በርቁ አይታችሁት ይሆናል። ምን የመሰለ ቤተክርስቲያን አሰርተው በነበረ ጊዜ ከዚያ ሲገለገል ቆይቶ ስላሴ ጽላት በስድስቱ ቀን ጦርነት ተለቆ ሲወጣ እዚህ ማረፊያ እዚህ አቡነ ታዲዮስ ቤት አለች። እዚያች ቤት ማረፊያ 40 ዓመት ቀድሰናል እዚያ ውስጥ።
አምላክ ተመልከተን እባክህ ስጠን ፋታ የኛ ጌታ በረከት ርቋል ጸጋዋ ተገፎ ሕዝቧ በእርዛት በረሃብ ተገርፎ የዚያች አገር ያዘን ሸማ ለብሳ ምድር ተጎሳቁላ በሕዝቦቿ በደል ቅጣት ተቀብላ ወየው ብላ ትንሣኤዋን ማየት እየናፈቃቸው አሉ ብዙ ሰዎች ሞት የቀደማቸው አገሬ ሆይ።
ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ። አትነሱ። ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ትንሣኤህን ለምናምን ለኛ ትንሣኤህን አጨብጭባ ለምናምን ለኛ ብርሃንን ላክልን ወደኛ።
አምላካችን መድኃኒታችን ኢየሱስ ክርስቶስ በሰላም ያሳደረን፣ ሰላም የዋለን፣ ተረፈ መዓልቱን ደግሞ በሰላም ያስመሸን፣ ጉዟችንን በሰላም አስፈጽሞ ደግሞ ወደ ሰፈራችን በሰላም ይመልሰን፣ የተባረከ የተቀደሰ ቀን ያደርግልን።
አሜን አሜን
እዚህ ቦታ መታችሁ ተሳልማችሁ ጸለያችሁ ለምናችሁ ያቀረባችሁትን ልመናችሁን ጸሎታችሁን መባችሁን ይቀበልልን።
አሜን።
ፈጣሪያችን ፈቃዱ ሆኖ ልመናችንን ይቀበልልን። አባታችን ሆይ ብለን እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን
ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ለዘላለሙ አሜን። ራሳችሁን ዝቅ ዝቅ አድርጉ።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። በነቢብ በገቢር የተሰራውን ኃጢአት ማልሰራ እግዚአብሔር ይፍታ።
ቀደማቸው